ውድ የዚህ ትምህርት ተከታታዮች እንደምን ሰነበታችሁ? እስካሁን ባደረግነው ተከታታይ ጥናት ጠቃሚ ትምህርቶች እንዳገኘን ተስፋ አደርጋለሁ። ባለፈው ትምህርታችን ከአምስቱ የታላላቅ ነቢያቶችን መጽሐፍ መካከል የሚገኘውን የዳንኤልን መጽሐፍ ተመልክተናል። በዛሬው ጥናታችን ደግሞ ከ12ቱ የታናናሽ ነቢያቶች መጽሐፍት በቀዳሚነት የምንመለከተውን የትንቢተ ሆሴዕን የዳሰሳ ጥናት በዛሬው በ11ኛው ትምህርታችን እናደርጋለን። በዚህ ጥናት አምላካችን እግዚአብሔር በመንፈሱ ማስተዋልን ሁሉ እንዲሰጠን እየጸለይኩ በቀጥታ ወደ ዳሰሳ ጥናታችን እገባለሁ። የትንቢተ ሆሴዕ ቁልፍ ምዕራፍ። የትንቢተ ሆሴዕ ቁልፍ ምዕራፍ ምዕራፍ 4 ሲሆን በእግዚአብሔርና በሕዝቡ መካከል ያለው ግንኙነት በነቢዩ ሆሴዕና በሚስቱ በጎሜር መካከል ባለው ግንኙነት ተመስሎ በንጽጽር ቀርቧል። ልክ ጎሜር ለባሏ ለሆሴዕ እንዳልታመነች ሁሉ የእግዚአብሔርም ሕዝብ ለአምላኩ ለእግዚአብሔር አለመታመኑን ያሳያል። ልክ ሆሴዕ ምንም ያህል ብትበድለውም በደለኛዋን ሚስቱን ማፍቀሩንና ይቅርታ ማድረጉን እንዲሁም እንደገና ወደ እርሱ እንድትመለስ ማድረጉን እንዳላቋረጠ ሁሉ እግዚአብሔርም እስራኤልን መውደዱን እንዳላቋረጠ ያሳየናል። ሁልጊዜም ወደ እርሱ እንዲመለሱ ይፈልግ ነበር። ዳሩ ግን ሕዝቡ በሆሴዕ እንደተገለጸው ሁሉ የእግዚአብሔርን ወደ እኔ ተመለሱ ጥሪ ሊሰሙት ፈቃደኞች አልሆኑም። የእስራኤል ሕዝብ የእውነትን ዕውቀት ተዉ ወይም ጠሉ፣ እንደ ጎረቤቶቻቸው የጣዖትን አምልኮ መከተል መረጡ። ይህም ጣዖትን የመከተል መንፈሳዊ አመንዝራነታቸው ለውድቀትና ለውድመት ዳረጋቸው። በብሉይ ኪዳን በእግዚአብሔርና በእስራኤል ሕዝብ መካከል ያለው የቃል ኪዳን ግንኙነት በባልና በሚስት መካከል ባለ የጋብቻ የቃል ኪዳን ግንኙነት ተመስሎ ተደጋግሞ ተገልጿል። በአዲስ ኪዳን ደግሞ በክርስቶስና በቤተ ክርስቲያን መካከል ያለው ግንኙነት በባልና በሚስት፣ በሙሽራውና በሙሽሪቱ መካከል ባለው የቃል ኪዳን ግንኙነት ተመስሎ ተገልጾ እናገኛለን። የትንቢተ ሆሴዕ መልእክት። በሆሴዕ መጽሐፍ የምናገኘው መልእክት በሶስት ቃላቶች ሊጠቃለል ይችላል። እነዚህም ቃላት አንደኛ ኃጢአት፣ ሁለተኛ ፍርድ እና ሶስተኛ ፍቅር የሚሉ ናቸው። ሆሴዕ ለእስራኤላውያን የኃጢአታቸውን ምንነትና ከፍተኛነት፣ የመለኮታዊውን ፍርድ ተገቢነት፣ የታማኝነትና የፍቅርን አሸናፊነት ገልጾላቸዋል። ለሕዝቡ ያቀረበው የመጨረሻ ጥሪ በትንቢተ ሆሴዕ ምዕራፍ 14 ከቁጥር 1 እስከ 3 የሚገኘው ነው። እንዲህ ይላል። እስራኤል ሆይ በኃጢአትህ ወድቀሃልና ወደ አምላክህ ወደ እግዚአብሔር ተመለስ። ከእናንተ ጋር ቃልን ውሰዱ፣ ወደ እግዚአብሔርም ተመልሳችሁ ኃጢአትን ሁሉ አስወግድ፣ በቸርነትም ተቀበለን፣ በወይፈንም ፈንታ የከንፈራችንን ፍሬ እንሰጣለን። አሦር አያድነንም፣ በፈረስ ላይ አንቀመጥም። ድሃ አደጉም ባንተ ዘንድ ምሕረትን ያገኛልና ከእንግዲህ ወዲህ ለእጆቻችን ሥራ አምላኮቻችን ናችሁ አንላቸውም በሉት የሚል ነበር። እንዲሁም እግዚአብሔርን መከተል መተው መንፈሳዊ ምንዝርና መሆኑን ሁሉም እንዲያውቅ አስተምሯል። ይህም በምዕራፍ 4 ከቁጥር 15 እስከ 18፣ በምዕራፍ 5 ቁጥር 4 እንዲሁም በምዕራፍ 9 ቁጥር 1 ላይ የሚገኝ ነው። ሆሴዕ የእስራኤል ለእግዚአብሔር አለመታመንና ምንዝርነት መንፈሳዊ ምንዝርነት መሆኑን አሳይቷል። ምክንያቱም ኃጢአት ቅጣትን ያስከትላል። ስለሆነም በእግዚአብሔር ሊፈረድባቸውና ሊቀጡ ይገባቸው ነበር። የበቀል ወራት መጥቷል፣ የፍዳም ወራት ደርሷል። እስራኤልም ያውቃል። ከኃጢአትህና ከጠላትነትህ ብዛት የተነሳ ነቢዩ ሰንፏል፣ መንፈስም ያለበት ሰው አብዷል ይለናል በምዕራፍ 9 ቁጥር 7 ላይ ሆሴዕ። ይሁን እንጂ በዚያ ሁኔታም እግዚአብሔር ይወዳቸው ነበር። በምዕራፍ 11 ቁጥር 4 ላይ በሰው ገመድ በፍቅርም እስራት ሳብኳቸው፣ ለእነርሱም ቀንበርን ከጫንቃቸው ላይ እንደሚያነሳ ሆንኩ፣ ድርቆሽም ጣልሁላቸው ሲል እግዚአብሔር ይናገራል። ሆሴ ለእርሱ ታማኝ ያልሆነችውን ሚስቱን ጎሜርን እንደወደዳትና ከግልሙትና ሕይወቷ ሊታደጋት እንደወደደው እንዲሁ እግዚአብሔር እርሱን ትተው ወደ ጣዖታት ለሄዱት አመንዝራዎቹ ሕዝቦቹ ያለውን ፍቅር እንደሚያድስና ከወደቁበት የአመፅ አዘቅት እንደሚያወጣቸው እንዲህ ሲል ቃል ኪዳን ሲገባላቸው እናያለን። በምዕራፍ 14 ቁጥር 4 ላይ እንዲህ ይላል፣ ቁጣዬ ከእርሱ ተመልሷልና አመፃቸውን እፈውሳለሁ፣ በገዛ ፈቃዴ እወዳቸዋለሁ ይላል። የሆሴ መልእክት ለሰሜኑ እስራኤል ነው። በመጽሐፍ ውስጥ ከ44 ጊዜ ያላነሰ እስራኤል የተጠቀሰች ሲሆን 9 ጊዜ ያህል በዋና ከተማዋ በሰማርያ ስም ተገልጻለች። እንዲሁም የሰሜኑን እስራኤል በሚወክለው መሪ ነገድ በኤፍሬም ስም ለ36 ጊዜ ያህል ተጠቅሳለች። የሆሴ መልእክት በዋነኛነት ለሰሜኑ እስራኤል ቢሆንም ለደቡቡ እስራኤልም ማለትም ለይሁዳ ማስጠንቀቂያ ተናግሯል። የይሁዳም ስም ለ15 ጊዜ ያህል በመጽሐፉ ተጠቅሷል። ሆሴ በስቃይ ከተሞላው ልቡ የኃጢአትን አስከፊ ባህሪ ተምሯል። በዚያው በሰቆቃው በተሞላው ልቡ እግዚአብሔር ለሕዝቡ ከነበረው የማይሞት ፍቅር የተነሳ በሕዝቡ ኃጢአት ምክንያት ምን ያህል እንደተሰቃየ ሆሴ ተገንዝቧል። የኃጢአት ደሞዝ ሞት በመሆኑና እግዚአብሔር ደግሞ ለሕዝቡ ካለው ታላቅ ፍቅር የተነሳ ለዘላለም እንዲኖሩ በመፈለጉ በኃጢአት ላይ መፍረድና ኃጢአታቸውን መቅጣት ነበረበት። ልክ ኢያሱ የእስራኤልን ኃጢአት በአኮር ሸለቆ እንዳጸዳ ሁሉ በመጽሐፈ ኢያሱ ምዕራፍ 7 እንደምናገኘው አሁን እስራኤል ወደ ተስፋው በር ለመድረስ በዚያ የቅጣት ሸለቆ ማለትም የአኮር ሸለቆ ሊያልፍ ይገባል። ትንቢተ ሆሴዕ ምዕራፍ 2 ቁጥር 15 ላይ እንዲህ ነው የሚለን፣ ከዚያም የወይን ቦታዋን የተስፋም በር እንዲሆንላት የአኮርን ሸለቆ እሰጣታለሁ። በዚያም ከግብፅ ምድር እንደወጣችበት ቀን እንደ ሕፃንነቷ ወራት ትዘምራለች ይላል። በሚያሳዝን ሁኔታ ሕዝቡ ግን የእግዚአብሔርን ምሕረት እምቢኝ አለ። በዚህም ምክንያት ጥፋት ተከተላቸው። ነቢዩ ሆሴ የስሙ ትርጉም ሆሴ ማለት ማዳን ወይም የእግዚአብሔር ደህንነት የሚል ነው። ሆሴ አገልግሎቱን የሰጠው በተከፋፈለው የእስራኤል መንግስት ዘመን የዮአስ ልጅ ኢዮርብዓም ማለትም ዳግማዊ ኢዮርብዓም በሰሜኑ እስራኤል ላይ በነገሰበት ዘመን ማለትም ከ786 ዓመተ ዓለም እስከ 726 ዓመተ ዓለም ድረስ ሲሆን ያገለገለውም ለሰሜኑ እስራኤል ነው። ሆሴ ወደ አገልግሎት የመጣው የነቢዩ የአሞጽ አገልግሎት ካበቃ ከጥቂት ጊዜ በኋላ ሲሆን በእርሱ አገልግሎት ዘመን ነቢያቱ ኢሳይያስና ሚክያስ በይሁዳ አገልግሎት በመስጠት ላይ ነበሩ። በሰሜኑ እስራኤል ኖረው ካገለገሉት ነቢያት መካከል መጽሐፍ የጻፈ ብቸኛው ነቢይ ቢኖር ሆሴ ነው። ከሆሴ በፊት የነበረው ነቢይ አሞጽ ትንቢቱን በመጽሐፍ የጻፈና ለሰሜኑ እስራኤል የሰበከ ቢሆንም ይኖር የነበረው ግን በደቡቡ እስራኤል ወይም በይሁዳ ነበር። ሆሴ ግን ከሰሜኑ እስራኤል ሆኖ ለሰሜኑ እስራኤል የጻፈው ብቸኛ ነቢይ ነው። ሆሴ ለአገልግሎት የተጠራው እስራኤል በስጋ በበለጸገችበት በመንፈስ ግን በዘቀጠችበት ጊዜ ነበር። እስራኤል ለአምላኳ ባለመታመኗ ምክንያት እንደምትማረክና እንደምትሰቃይ ትንቢትን ተናግሮ ነበር። የሆሴ ሚስት ጎሜር ለባሏ አለመታመኗና ቃል ኪዳኗን ማፍረሷ እስራኤላውያን ለአምላካቸው አለመታመናቸውን ማሳያ ምሳሌ ነበር። ልክ ኤርሚያስ ለደቡቡ የእስራኤል መንግስት ማለትም ለይሁዳ እንዳለቀሰው ሆሴ ደግሞ ለሰሜኑ እስራኤል አስቀድሞ አልቅሶ ነበር። ሆሴ ልቡ በሐዘን የተመታ ነቢይ ነበር። የትንቢተ ሆሴ መጽሐፍ። ትንቢተ ሆሴ በንስሐ ላይ የሚያተኩር መጽሐፍ ሲሆን ወደ ኋላ የተንሸራተቱትንና ለእግዚአብሔር ጀርባቸውን የሰጡትን ወደ እርሱ ለመመለስ እግዚአብሔር በመለኮታዊ ፍቅሩ ስላዘጋጀው መንገድ የሚያሳይ ትዕይንት ነው።
የመጽሐፉ የመጀመሪያ ክፍል ከምዕራፍ 1 እስከ ምዕራፍ 3 ያለው ሲሆን በሆሴ የግል ሕይወት ላይ ይመሰረታል። ጎሜርን ስለማግባቱና ስለ ልጆቻቸው፣ ይህም እግዚአብሔር ከእስራኤል ጋር ስላለው ግንኙነትና የእስራኤልን ለአምላኳ አለመታመን የሚያሳይ ምሳሌ ነው። ሁለተኛው ክፍል ደግሞ ከምዕራፍ 4 እስከ ምዕራፍ 14 የሚገኘው ሲሆን ሕዝቡን የሚመለከት ሲሆን እስራኤል ጣዖትን በማምለኳና በስነ ምግባር ዝቅጠቷ ምክንያት የእግዚአብሔርን ብርቱ ተግሳጽና ወቀሳ፣ ወቀሳውንም ባለመስማታቸው ስለሚከተለው ቅጣትና ፍርድ እንዲሁም ወደ እግዚአብሔር በመመለስ ስለሚሆንላቸው መጎብኘትና ምሕረት የተሰጠውን ተስፋ እናገኛለን። ከእግዚአብሔር ተለይተው ወደኋላ ላፈገፈጉ ሁሉ ምዕራፍ 14 ታላቅ መልእክትን ይዟል። ሰሜን እስራኤል የነበረችበት ሁኔታ። የአሦር መንግስት መጥቶ እስራኤልን ከማውደሙና ከመማረኩ በፊት እስራኤል በዳግማዊ ኢዮርብዓም ዘመን በከፍተኛ የቁሳዊ ብልጽግና ማማ ላይ ትገኝ ነበር። ሆኖም አምላኳን የረሳችና መንፈሳዊ ጉስቁልናዋ እጅግ የከፋ ነበር። ከዳግማዊ ኢዮርብዓም ቀጥሎ እስከ አሦር ምርኮ ድረስ 6 ነገስታት የነገሱባት ሲሆን ከስድስቱ መካከል አራቱ በሰዎች እጅ ተገድለዋል። እነዚህንም 6 ነገስታት በሁለተኛ ነገስት ምዕራፍ 15 ከቁጥር 8 ጀምሮ እስከ ምዕራፍ 17 ቁጥር 41 ድረስ ተዘርዝረው እናገኛቸዋለን። የእግዚአብሔር ሕዝቦች ሕጉን ረስተው ነበር። በእግዚአብሔር ፈንታ በዓልን ያመልኩ ነበር። እጅግ የሚያጸይፍ የድፍረት ኃጢአት ይፈጽሙ ነበር። አመንዝራነት፣ መዋሸት፣ ስካር፣ ክፉ ምኞት፣ ሌብነት፣ ነፍሰ ገዳይነት፣ ክህደት ወዘተ መገለጫቸው ሆኖ ነበር። ስለዚህም እግዚአብሔር ለአሦር አሳልፎ ሰጣቸው። በሁለተኛ ነገሥት ምዕራፍ 17 ከቁጥር 5 እስከ 18። የትንቢተ ሆሴዕ ታላላቅ ትምህርቶች። ትምህርቱ የተገለጸው በስዕላዊ ቋንቋ ሲሆን ይኸውም የእስራኤልን እኩይነት ወይም ደግሞ ክፋት የሚገልጽ ነው። አንደኛ የአኮር ሸለቆ ወይም ደግሞ ኃጢአት የተቀጣበት ለተስፋም በር የሆነ ስፍራ ነው። ልክ ኢያሱ የእስራኤልን ኃጢአት በአኮር ሸለቆ እንደቀጣና ያም ቅጣት የተስፋ በር እንደሆናቸው በመጽሐፈ ኢያሱ ምዕራፍ 7 ከቁጥር 24 እስከ 26 እንደምናነበው ማለት ነው። እንዲሁ እስራኤል አሁንም እግዚአብሔር ወዳዘጋጀለት በረከት ለመምጣት በቅጣቱ ስፍራ ማለትም በአኮር ሸለቆ በተመሰለው የእግዚአብሔር ቅጣት ማለፍ ይገባት ነበር። ትንቢተ ሆሴዕ ምዕራፍ 2 ቁጥር 15። ሁለተኛ እስራኤል ኤፍሬም ከጣዖት ጋር ተደባልቆ ነበር። ሆሴዕ ምዕራፍ 4 ቁጥር 17 ላይ እንዲህ ይላል፣ ኤፍሬም ከጣዖታት ጋር ተጋጠመ ተወው ብሎ ይናገራል። ሶስተኛ ምሕረታችሁ እንደ ማለዳ ደመና በማለዳም እንደሚያልፍ ጠል ነውና ኤፍሬም ሆይ ምን ላድርግልህ? ይሁዳ ሆይ ምን ላድርግልህ? ይላል ትንቢተ ሆሴዕ ምዕራፍ 6 ቁጥር 4 ላይ። እንዲሁም እንደ ማለዳ ደመና በጠዋትም እንደሚያልፍ ጠል በአውሎ ነፋስም ከአውድማ እንደሚበተን እብቅ ከመስኮትም እንደሚወጣ ጢስ ይሆናሉ ይላል በምዕራፍ 13 ቁጥር 3 ላይ ደግሞ። በተጨማሪም በምዕራፍ 10 ቁጥር 7 ላይ ሰማርያ ከንጉሷ ጋር በውሃ ላይ እንዳለ አረፋ ጠፍታለች ብሎ ሲናገር እናያለን። አራተኛ እስራኤል ከዚህ በኋላ የተለየ ሕዝብ አይሆንም። በትንቢተ ሆሴዕ ምዕራፍ 7 ቁጥር 8 ላይ ኤፍሬም ከአሕዛብ ጋር ተደባለቀ ብሎ ይናገራል። አምስተኛ ኤፍሬም እንዳልተገላበጠ ቂጣ ነው ይለናል በምዕራፍ 7 እዛው ቁጥር 8 ላይ። ይህም እስራኤል እግዚአብሔርን የተከተለው በግማሽ ልቡ እንደነበር የሚገልጽ ነው። አለመብሰሉን የሚያሳይ ነው። ስድስተኛ እንግዶች ጉልበቱን በሉት እርሱም አላወቀም ይለናል በምዕራፍ 7 ቁጥር 9 ላይ። ይህም ከኃጢአት ጋር መተባበሩ ደካማ መንግስት እንዳደረገው የሚገልጽ ነው። ሰባተኛ ሽበትም ወጣበት እርሱም አላወቀም ይለናል አሁንም በዛው በምዕራፍ 7 ቁጥር 9 ላይ። ይህም በዕድሜ ብዛት አለመብሰሉንና መንፈሳዊ ዝቅጠቱን መመልከት አለመቻሉን የሚያሳይ ነው፣ የሚገልጽ ነው። ስምንተኛ፣ ኤፍሬም አእምሮ እንደሌላት እንደ ሰነፍ እርግብ ነው፣ ግብፅን ጠሩ ወደ አሦርም ሄዱ ይለናል እዛው ምዕራፍ 7 ቁጥር 11 ላይ። ይህም ማለት በእግዚአብሔር ላይ መታመን ሲገባቸው መታመናቸውን ባደረጉባቸው አፍቃሪዎቻቸውና የዘመኑ ጉልበተኞች ወደ ነበሩት ወደ ግብፅና ወደ አሦር ይበሩና ያንጋጥጡ እንደነበረ የሚገልጽ ነው። ዘጠነኛ፣ እስራኤል ተውጧል ይለናል በምዕራፍ 8 ቁጥር 8 ላይ። ይህም ማለት የእስራኤላውያን ሉዓላዊ ወይም ብሔራዊ ማንነታቸውና መንፈሳዊ ማንነታቸው እንደጠፋ፣ ውጥንቅጡ እንደጠፋ የሚገልጽ ነው። አስረኛ፣ በአሕዛብም መካከል ዛሬ እንደረከሰ ዕቃ ሆኗል ይለናል በምዕራፍ 8 ቁጥር 8 ላይ። ይህም ማለት ለእግዚአብሔር እንደማይጠቅም የውርደት ዕቃ ሆነዋል ማለት ነው። የእግዚአብሔር ሕዝብ ሁልጊዜም ለአምላኩ የሚጠቅም የክብር ዕቃ አድርጎ ራሱን መጠበቅ ይገባዋል። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 21 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል፣ እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታውም የሚጠቅም ለበጎ ስራም ሁሉ የተዘጋጀ ዕቃ ይሆናል ይላል። 11ኛ፣ እስራኤልን በምድረ በዳ እንዳለ ወይን ሆኖ አገኘሁት፣ አባቶቻችሁንም ከመጀመሪያው ዓመት እንደ በለስ በኩራት ሆነው አየኋቸው ይላል። ይህም በሆሴዕ ምዕራፍ 9 ቁጥር 10 ላይ የምናገኘው ነው። እንዲሁም በምዕራፍ 10 ቁጥር 1 ላይ ደግሞ እስራኤል ፍሬው የበዛለት የለመለመ ወይን ነው፣ እንደ ፍሬው ብዛት መሠዊያውን አብዝቷል፣ እንደ ምድሩም ማማር መጠን ሐውልቶችን እያሳመሩ ሰርተዋል ይላል። እንግዲህ ይህም በግልጽ እንደተቀመጠው እንደ ወይን የበሰሉት ጣዖትን ለመከተል ሲሆን ለእግዚአብሔር ክብር የሚሆን ፍሬ ግን ማፍራት እንዳልሆነላቸው ማለትም ፍሬ አልባ ወይኖች መሆናቸውን የሚያሳይና የሚገልጽ ነው። 12ኛ፣ እነርሱ ግን ወደ ብኤልፌጎር መጡ፣ ለነውርም ተለዩ፣ እንደወደዱትም ርኩስ ሆኑ ይላል በምዕራፍ 9 ቁጥር 10 ላይ። እስራኤላውያን በምድረ በዳ የሞዓብን ሴቶች ልጆች አግኝተው ከእነርሱ ጋር ተደባለቁ። በዚያም የሞዓብን ልጆች ጣዖት በኣልን አመለኩ። አሁንም ክፉ ልባቸውና ምኞታቸውን በመከተሉ ወደ ኃጢአት ይማልላሉ። 13ኛ፣ እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ፣ እንደ ምሕረቱም መጠን እጨዱ፣ ጥጋታችሁንም እረሱ። ክፋትን አርሳችኋል፣ ኃጢአትንም አጭዳችኋል ይላል በሆሴዕ ምዕራፍ 10 ከቁጥር 12 እስከ 13 የምናነበው ጥቅስ ነው። ይህም ማለት እስራኤል ክፋትን ዘርታ ኃጢአትን ያጨደች በመሆኗ አሁን ጽድቅን በመዝራት የእግዚአብሔርን ምሕረት እንዲያጭዱ፣ በሌላ አነጋገር ሙሉ በሙሉ ከክፉ ተግባራቸው እንዲመለሱ፣ ወደ እግዚአብሔር በሙሉ ልባቸው ተመልሰው በጽድቅ እንዲኖሩ እግዚአብሔር ያቀረበውን ጥሪ ነው የምንመለከተው። 14ኛ፣ የሐሰትን ፍሬ በልታችኋል፣ በኃያላንህ ብዛት በመንገድህም ላይ ታምነሃልና ይላል ምዕራፍ 10 ቁጥር 13። ይህም ማለት ከእግዚአብሔር ይልቅ በወታደራዊ ኃይል ላይ ተማምነው ነበር። ስለዚህም አሁን በመሸነፍና በውድመት ሊቀጡ ተገቢያቸው ሆኖ በእግዚአብሔር ፊት ተገኝቷል። 15ኛ፣ በእጁ የተንኮል ሚዛን አለ፣ ሽንገላንም ይወዳል ይላል ሆሴዕ ምዕራፍ 12 ቁጥር 7 ላይ። ይህም የሚገልጸው የእግዚአብሔር ሕዝብ ሐሰተኝነትን፣ በፍርድ ማድላትንና እውነትን ባለመውደዳቸው በእግዚአብሔር መነቀፋቸውን የሚያሳይ ነው። ስለ ይሁዳ አለቆች ተመሳሳይ ኃጢአትም ሲናገር የይሁዳ አለቆች ድንበርን እንደሚነቅሉ ሆነዋል፣ እኔም መዓቴን እንደ ውሃ አፈስባቸዋለሁ ብሎ ሲናገር እናያለን። ከእግዚአብሔር ጋር መኖር ከሁሉ ይበልጣል። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ፣ የአምላክህንም ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ ይላል ምዕራፍ 4 ቁጥር 6 ላይ። እንዲሁም ኤፍሬም ኃጢአትን ለመስራት መሰዊያ አብዝቷልና መሰዊያ ለኃጢአት ይሆንለታል ይላል ምዕራፍ 8 ቁጥር 11 ላይ። አሁንም እስራኤል ፈጣሪውን ረስቷል፣ መስገጃዎችም ሰርቷል፣ ይሁዳም የተመሸጉትን ከተሞች አብዝቷል። እኔ ግን በከተሞች ላይ እሳትን እሰዳለሁ፣ አዳራሾችንም ትበላለች ይላል ምዕራፍ 8 ቁጥር 14። በተጨማሪም እስራኤል ደግነትን ጥሏል፣ ጠላትም ያሳድዱታል ይላል ምዕራፍ 8 ቁጥር 3 ላይ። እስራኤል ውሽሞቿን በመከተል የፈለገችውን ደስታ ባላገኘች ጊዜ ከዛሬ ይልቅ የዚያን ጊዜ ይሻለኝ ነበርና ተመልሼ ወደ ቀደመው ባሌ እሄዳለሁ ትላለች ይለናል በሆሴ ምዕራፍ 2 ቁጥር 7 ላይ። ምክንያቱም ሁልጊዜም ቢሆን ከእግዚአብሔር ጋር መኖር ከሁሉ ይበልጣልና ነው። ይህን የሚያስተውል ጠቢብ የሚያውቃትም አስተዋይ ማን ነው? የእግዚአብሔር መንገድ ቅን ነው፣ ጻድቃንም ይሄዱበታል፣ ተላላፊዎች ግን ይወድቁበታል ይለናል የእግዚአብሔር ቃል። የእግዚአብሔር ፍቅር ለሕዝቡ ብርቱ የሆነው የትንቢተ ሆሴ አንኳር መልእክት እግዚአብሔር ለሕዝቡ ያለው የማያቋርጥ ፍቅርና ስለ ኃጢአታቸውም የሚሰማው ጥልቅ ሐዘን ነው። ሆሴ ጋለሞታይቱን ሚስቱን በፍቅር እንደተመለከታት ሁሉ እግዚአብሔርም እስራኤልን እንዲህ ይላታል፣ ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ ለልቧም እናገራለሁ ይላል በምዕራፍ 2 ቁጥር 14 ላይ። በተጨማሪም ለዘላለም ለእኔ እንድትሆኚ አጭሻለሁ፣ በጽድቅና በፍርድ በምሕረትና በርኅራሄ አጭሻለሁ፣ ለእኔም እንድትሆኚ በመታመን አጭሻለሁ፣ አንቺም እግዚአብሔርን ታውቂያለሽ ይላል ምዕራፍ 2 ከቁጥር 19 እስከ 20። ደግሞም እግዚአብሔር እንዲህ ይላታል፣ ኤፍሬም ሆይ እንዴት እጥልሃለሁ? እስራኤል ሆይ እንዴትስ አሳልፌ እሰጥሃለሁ? እንዴትስ እንደ አዳማ እጥልሃለሁ? እንዴትስ እንደ ሲባዮ አደርግሃለሁ? ልቤ በውስጤ ተናውጣለች፣ ምሕረቴም ተነሳስታለች ይላል ምዕራፍ 11 ቁጥር 8 ላይ። ደግሞም እንዲህ ይላታል፣ እስራኤል ሆይ በኃጢአትህ ወድቀሃልና ወደ አምላክህ ወደ እግዚአብሔር ተመለስ ምዕራፍ 14 ቁጥር 1 ላይ። አሁንም እንዲህ ይላል፣ ቁጣዬ ከእርሱ ዘንድ ተመልሷልና አመፃቸውን እፈውሰዋለሁ፣ በገዛ ፈቃዴ እወዳቸዋለሁ ይላል ምዕራፍ 14 ቁጥር 4 ላይ። እግዚአብሔር ከሕዝቡ ምን እንደሚፈልግም ሲገልጽ ከመስዋዕት ይልቅ ምሕረትን ከሚቃጠልም መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁና ይላል በምዕራፍ 6 ቁጥር 6 ላይ። በአዲስ ኪዳን ከትንቢተ ሆሴ የተጠቀሱ ጥቅሶች፣ አንደኛ ስለ ወደፊቱ የእግዚአብሔር ጸጋና የእግዚአብሔር ሕዝብ በትንቢተ ሆሴ ምዕራፍ 1 ቁጥር 10 እንዲሁም በአንደኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይ። ሁለተኛ ስለ አሕዛብ መጠራት ሆሴ በምዕራፍ 2 ቁጥር 23 እንደገለጸው እንዲሁ በሮሜ ምዕራፍ 9 ከቁጥር 25 እስከ 26 ተፈጽሞ እናገኘዋለን። ሶስተኛ ልጄን ከግብፅ ጠራሁት በትንቢተ ሆሴ ምዕራፍ 11 ቁጥር 1 ላይ እንዲሁም በዘጸአት ምዕራፍ 4 ቁጥር 22 ላይ የተነገረ ትንቢት ሲሆን በማቴዎስ ወንጌል ምዕራፍ 2 ቁጥር 15 ላይ በኢየሱስ እንደተፈጸመ እናያለን። አራተኛ ከመስዋዕት ይልቅ ምሕረትን ከሚቃጠል መስዋዕት ይልቅ እግዚአብሔርን ማወቅ እወዳለሁና የሚለው ትንቢት በሆሴ ምዕራፍ 6 ቁጥር 6 የተገለጸው በማቴዎስ ወንጌል በምዕራፍ 9 ቁጥር 13 እንዲሁም በዛው በማቴዎስ ወንጌል ምዕራፍ 12 ቁጥር 7 እና በማርቆስ ወንጌል ምዕራፍ 12 ቁጥር 33 ላይ በአዲስ ኪዳን ተጠቅሶ እናገኘዋለን። አምስተኛ ሞት ሆይ ቸነፈርህ ወዴት አለ? ሲኦል ሆይ ማጥፋትህ ወዴት አለ? ሲል ሆሴ በትንቢተ ሆሴ ምዕራፍ 13 ቁጥር 14 ላይ የገለጸውን በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ጳውሎስ ሲጠቅሰው እናያለን። ስድስተኛ ተራሮችንም ክደኑን ኮረብቶችንም ውደቁብን ይሏቸዋል ይለናል በሆሴ ምዕራፍ 10 ቁጥር 8 ላይ። ይህ በሉቃስ ወንጌል ምዕራፍ 23 ቁጥር 30 ላይ እንደተጠቀሰ እናገኛለን። ሰባተኛ ከሁለት ቀን በኋላ ያድነናል፣ በሶስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን የሚለውን በሆሴ ምዕራፍ 6 ቁጥር 1 እና 2 ከአንደኛ ቆሮንቶስ ምዕራፍ 15 ቁጥር 4 ጋር የሚዛመድ መሆኑን እናያለን። ተጨማሪ ትምህርት፣ አንደኛ የጎሜር ልጆችን ስያሜ በሚመለከት በምዕራፍ 1 ከቁጥር 3 እስከ 9 የመጀመሪያው ልጅ እዝራኤል፣ ኢይዝራኤል ተባለ። ትርጉሙም እግዚአብሔር ይበትናል ማለት ሲሆን እግዚአብሔር እስራኤልን እንደሚቀጣ የሚገልጽ ነው። ሁለተኛዋ ሎሩሃማ የተባለችው ሴት ስትሆን ሴት ልጅ ናት። ትርጉሙም ምሕረት የሌለው ማለት ነው። እግዚአብሔር ለእስራኤል ቤት ምሕረት እንደሌለው የሚገልጽ ነው። ሶስተኛው ሉአሚ ማለት ሶስተኛው ልጅ ማለት ነው። ትርጉሙ ሕዝቤ አይደላችሁም ማለት ነው። ይህም የሚያሳየው የእስራኤል ኃጢአት ከእግዚአብሔር ጋር የነበራትን ቃል ኪዳን እንደሰበረው አመላካች ነበር። ሁለተኛ፣ የተስፋና የመታደስ የድል አዋጅ። በትንቢተ ሆሴዕ ምዕራፍ 1 ከቁጥር 10 እስከ ምዕራፍ 2 ቁጥር 1 እግዚአብሔር ሕዝቤ አይደላችሁም ያላቸውን እስራኤላውያንን እንደገና ሕዝቡ በማድረግ ምሕረት የማይገባቸውንም እንደገና እንደሚምር የገባውን ተስፋ ይገልጻል። በምዕራፍ 2 ቁጥር 1 ላይ ወንድሞቻችሁን አሚ እህቶቻችሁንም ሩሃማ በሏቸው ይላል። አሚ ማለት ሕዝቤ ናችሁ ማለት ሲሆን ሩሃማ ማለት ደግሞ ምሕረት የሚገባቸው ማለት ነው። በትንቢተ ሆሴዕ ምዕራፍ 2 ቁጥር 23። ይህ ለእስራኤል ከምርኮ መመለስንና እንዲሁም ይመጣ ዘንድ ስለነበረው ስለ መሲሁ የተሰጠውን ተስፋ የያዘ ነው። ሶስተኛ፣ እንደ ሕዝቡም እንዲሁ ካህኑ ይሆናል ይለናል ምዕራፍ 4 ቁጥር 9። ይህ ማለት ሁሉም ካህናቱን ጨምሮ እግዚአብሔርን መተዋቸውን የሚገልጽ ነው። አራተኛ፣ በእስራኤል ቤት የሚያስፈራን ነገር አይቻለሁ፣ በዚያ በኤፍሬም ውስጥ ግልሙትና ተገኘ፣ እስራኤልም ረክሷል ይላል በምዕራፍ 6 ቁጥር 10 ላይ። ይህም ቃል ኪዳናቸውን አፍርሰው ወደ ጣዖት መዞራቸውንና መርከሳቸውን ገላጭ ነው። አምስተኛ፣ ክፋታችሁን ሁሉ አስባለሁ ይላል በምዕራፍ 7 ቁጥር 2 ላይ። እስራኤል ሆይ ከአምላክህ ተለይተህ አመንዝረሃልና ይላል ምዕራፍ 9 ቁጥር 1 ላይ። ሕዝቡ ኃጢአታቸው እንደተረሳ አድርገው ቆጥረው ነበር። ዳሩ ግን እግዚአብሔር በፊቱ የመታሰቢያ መጽሐፍ ላይ ጽፎታል። ትንቢተ ሚልክያስ ምዕራፍ 3 ቁጥር 16። ስድስተኛ፣ በመኝታቸው ላይ ሆነው ያለቅሱ ነበር እንጂ በልባቸው ወደ እኔ አልጮሁም። ስለ እህልና ስለ ወይን ጠጅ ይሰበሰቡ ነበር፣ በእኔም ላይ አመጹ ይላል ምዕራፍ 7 ቁጥር 14። በተመሳሳይ ሕዝቅኤልም ሕዝብ እንደሚመጣ ወደ አንተ ይመጣሉ፣ እንደ ሕዝቤም በፊትህ ይቀመጣሉ፣ ቃልህንም ይሰማሉ፣ ነገር ግን አያደርጉትም። በአፋቸው ብዙ ፍቅር ይገልጣሉ፣ ልባቸው ግን ስስታቸውን ትከተላለች ሲል በሕዝቅኤል ምዕራፍ 3 ቁጥር 31 ላይ ሕዝቡን ሲወቅስ እንመለከታለን። እግዚአብሔርን መከተል እና ማገልገል ሙሉ ነፍሳችንን ሙሉ ፈቃዳችንን በእውነት ለእርሱ ፈጽሞ አሳልፎ መስጠትን የሚጠይቅ ተግባር ነው። ሰባተኛ፣ የዘራነውን እናጭዳለን። በትንቢተ ሆሴዕ ምዕራፍ 8 ቁጥር 7 የተገለጸው በገላትያ ምዕራፍ 6 ቁጥር 7 እና እንዲሁም በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 6 ላይ በአዲስ ኪዳንም በብሉይ ኪዳንም ተገልጾ እናገኘዋለን። ስምንተኛ፣ እግዚአብሔር በነቢይ እጅ እስራኤልን ከግብፅ አወጣ፣ በነቢይም እጅ ጠበቀው ይለናል ምዕራፍ 12 ቁጥር 13 ላይ። እውነተኛ ነቢያት የእግዚአብሔርን ቃል ብቻ የሚናገሩ የእግዚአብሔር አንደበቶች ናቸው። እግዚአብሔርም ሕዝቡን በቅድስና ለመጠበቅ የተጠቀመባቸው የእርሱ ዕቃዎች ወይም መሳሪያዎች ናቸው። ዘጠነኛ፣ በቁጣዬ ንጉሥን ሰጠው በመዓቴም ሻርኩት ይላል ምዕራፍ 13 ቁጥር 11 ላይ። ምክንያቱም ነገስታቶቻቸው ከእግዚአብሔር ፊታቸውን በመመለሳቸው እግዚአብሔርም ሻራቸው። አስረኛ፣ እስራኤል ሆይ በእኔ በረዳት ላይ በመነሳትህ ጥፋትህ ነው ይላል ምዕራፍ 13 ቁጥር 9። ሰው በራሱ መንገድ ሲሄድ የሚደርሰው ወደ ጥፋት ነው። ሰውን ሊያድነው የሚችለው እግዚአብሔር ብቻ ነው። በማቴዎስ ወንጌል ምዕራፍ 19 ከቁጥር 25 እስከ 26። በመጨረሻም ሆሴ መልእክቱን የሚደመድመው ራሳችንን እንድንጠይቅና በእግዚአብሔር ምክር እንድንሄድ በመጋበዝ ነው። እንዲህ ይላል፣ ይህን ነገር የሚያስተውል ጠቢብ የሚያውቃትም ማስተዋይ ማን ነው? የእግዚአብሔር መንገድ ቅን ነው፣ ጻድቃንም ይሄዱባታል፣ ተላላፊዎች ግን ይወድቁባታል ይላል በትንቢተ ሆሴዕ ምዕራፍ 14 ቁጥር 9 ላይ። ትንቢተ ሆሴዕ እጅግ ታላላቅ ትምህርቶችን የያዘ መጽሐፍ ነው። የዚህ ጥናት ዓላማ የዳሰሳ ጥናት በመሆኑ በአጠቃላይ ስለ መጽሐፉ ይዘት እንጂ ጥቅስ በጥቅስ ቃል በቃል እየሄድን የምናጠናበት ባለመሆኑ ገና ብዙ ነገሮችን አልዳሰስንም። ግን በአጠቃላይ ስለ መጽሐፉ አንድ ጠቃሚ የሆነ መረጃ እንደሚሰጣችሁ ግን አምናለሁ። ትምህርት 11ን ስትከታተሉ ቢያንስ አንድ ጊዜ ትንቢተ ሆሴዕን እንድታነቡ ላበረታታችሁ እወዳለሁ። በጥናታችሁ ሁሉ የእግዚአብሔር ማስተዋል አይለያችሁ። ጌታ ቢፈቅድ በመጪው ሳምንት የትንቢተ ኢዩኤልን የዳሰሳ ጥናት ይዤላችሁ ቀርባለሁ። የእግዚአብሔር ጥበቃና ምሕረት ለሁላችንም ይብዛልን። አሜን።